What? Why? እሺ፣ አዎ፣ እሺ። ሁሉን ነገር አታባክኑት። ገንዘባችሁንም በአግባቡ አጠራቅሙ። ክርስቲያን ሀብታም መሆን አለበት። ሀብታም ብንሆን ኑሮ ማን ይቀልድብን ነበር? ይህ ሁሉ ነገር አቅም የላቸውም ተብለን እኮ ነው ኦርቶዶክሳውያን እንደ ጥራጊ የምንጣለው። የማይረባ ነገር ከረሜላ አትግዙ። የማይረባ ነገር ለማይረባ ነገር ገንዘብ አታውጡ። አንድ ሰው ሆስፒታል ሄዶ ዶክተሩን ፎቶ አንስቶ ቢመጣ ይድናል? ለበሽታችሁ መድኃኒት ነግሬያችኋለሁ። ባትውጡት አትድኑም ነው የምላችሁ። ቤታችሁን እሳት ቢበላው ቆይ እስቲ እንወያይበት ነው የምትሉ ወዲያው ነው የምትወጡ። ስብሰባ ነው የምትወያዩት። ጅል በሉ እናንተ እኮ ናችሁ ጅል። ጅል ትናንትን አያውቅም። ጅል ነገ ምን እንደሚመጣ አያውቅም። በምክንያት ኑሩ፣ በስሜት አትኑሩ። ጅል ዛሬ ምን እየተደረገበት እንደሆነ አያውቅም። ጅል ማለት ምኑ ነው ደስ ያላችሁ? ጥርሱ ወልቆ ላለቀ ሰው ሽምብራ ብንቆላ ገብስ ብንቆላ ምን ይጠቅም? መሬት ሰጥቼ እያየሁ ብትኖር ያበቅላል። የንጉሥ ልጅ ሁናችሁ ራብ አይግደላችሁ። በቀን በቀን አንዳንድ ምዕራፍ መጽሐፍ ቅዱስ ይኖራል፣ ንስሐ አባት ይኖራል። ለስጋው ደግሞ ተዘጋጁ፣ ሳትቆርቡ አትኑሩ። ይሄ ነው እንግዲህ የምነግራችሁ ነው። ዛሬ እንግዲህ እነዚህን ጥያቄዎች ማታ ሄዳችሁ ማስታወሻችሁ ጻፉ። ጥያቄዎች ምን ምን ናቸው? What? Why? እሺ፣ አዎ፣ እሺ። ስለዚህ እንዴት ነው መንግስተ ሰማያትን የምትወርሱት? እንዴት ነው የምትወርሱት? በማመን፣ በመጠመቅ፣ በመጸለይ፣ በመቁረብ እና ከቤተ ክርስቲያን ጋር በመኖር፣ ለሕግ በመገዛት፣ መጽሐፍ ቅዱስን በመፈጸም፣ ሕገጋተ እግዚአብሔርን በመፈጸም፣ ራስን በመግዛት፣ ከቤተ ክርስቲያን ጋር በመኖር መንግስቱን በእግዚአብሔር ቸርነት እንወርሳለን። ስለዚህ እዚህ ገዳም የምትመጡት መንግስቱን ለመውረስ ነው እንጂ አይምሯችን ለማሳረፍ አየር ለውጦ ለመመለስ አይደለም። እና እዚህ ዝም ብላችሁ ዞር ዞር ብላችሁ ፎቶ ተነስታችሁ ልትሄዱ አይደለም የመጣችሁ፣ ልትድኑ ነው የመጣችሁ። የድነት ገበያ ነው የመጣችሁ። ቢያንስ ከዛሬ በኋላ ተለወጡ። ሁሉን ነገር አታባክኑት። ጉልበታችሁንም ቆጥቡ፣ ገንዘባችሁንም ቆጥቡ፣ እድሜያችሁንም ተጠቀሙበት። ጉልበታችሁን ቆጥቡ ማለት ቁጭ ቁጭ ብላችሁ ዋሉ እያልኩ አይደለም። ለማይረባ ነገር ጉልበታችሁን ምን አትበሉ ነው፣ አትስጡት። ለሚረባ ነገር ተጠቀሙበት እና ሁሉን ነገር አታባክኑ፣ አታባክኑ፣ አታባክኑ። ሁሉን ነገር ገንዘባችሁንም በአግባቡ አጠራቅሙ። ክርስቲያን ሀብታም መሆን አለበት። ሀብታም ብንሆን ኑሮ ማን ይቀልድብን ነበር? ይህ ሁሉ ነገር አቅም የላቸውም ተብለን እኮ ነው ኦርቶዶክሳውያን እንደ ጥራጊ የምንጣለው። ስለዚህ በአግባቡ ለማይረባ ነገር ማስቲካ ገዝታችሁ የምታኙ ምን ሊያደርግላችሁ? ኃጢአትና ገንዘብ እኮ ሲጠራቀም አይታወቅም። ማስቲካ የምትገዛበትን ገንዘብ አስቀምጥ። የማይረባ ነገር ከረሜላ አትግዙ። የማይረባ ነገር ለማይረባ ነገር ገንዘብ አታውጡ። በአግባቡ ገንዘባችሁን ያዙ። ራሳችሁን ጠብቁ። ይሄን ያደረጋችሁ እንደሆነ የቤተክርስቲያንን ማዳንም መጠበቅም መኖርም እንችላለን። ካልሆነ እንኳን መጽደቅ መኖር አትችሉም። ነገር ነግሬያችኋለሁ። ምን ዘንዶ እንደተዘጋጀልን አናውቅም። ነገርኳችሁ ደግሜ፣ እንኳን መጽደቅ መኖር አትችሉም። ካልሰራችሁ፣ ካላወቃችሁ፣ ካላነበባችሁ፣ በልምድ እየኖራችሁ እንዴት ብለን ልንጸድቅ እንችላለን? እና ወገኖቼ እንኳን መጣችሁ። መቼ ስለመጣችሁ ነው የወቀስኳችሁ። ነገ በየቤታችሁ አላገኛችሁ። ስለዚህ ነገ እንደሄዳችሁ ንስሐ አባት ያዙ። ጥያቄ ልጠይቃችሁ። አሁን ክርስቶስ ቢመጣ ዛሬ አሁን እዚህ ብታገኙ ደስ ይላችኋል? አግኝታችሁ ይሄን አድርጉ ቢላችሁ ታረጋላችሁ? ታረጋላችሁ እኮ። አሁን የሚነግራችሁ ክርስቶስ እኔ የራሴ ትምህርት አለኝ። የማን ትምህርት ነው ያለው? ልክ አንድ ካህን የሚነግራችሁን ትምህርት የሚነግራችሁ ነገር የእግዚአብሔር ቃል እስከሆነ ድረስ ማለት ነው። የተሳሳተ ነገር የሚናገርም አለ፣ ለግሉ ሌላ ሰው ጭኖ የሚልከውም አለ። እሱማ የእግዚአብሔርን ቃል የሚነግራችሁን ሰው ትምህርት ሄዳችሁ አድርጉት። አንድ ሰው ሆስፒታል ሄዶ ዶክተሩን ፎቶ አንስቶ ቢመጣ ይድናል? ይድናል ወይ? ምን ማድረግ አለበት? መድኃኒት መዋጥ በሉ እንጂ። እሺ አሁን አንድ ሰው ቢታመም ሄደን medicine school ነው የምናስገባው። ሄዶ እንደዚህ አይነት disease ማለት እንደዚህ ነው፣ ሴል ማለት እንትን ነው ብሎ Lecture ቢሰጠው ይድናል? ምንድን ነው የሚያስፈልገው? ሰምቶ ስለመጣ እናንተስ አሁን እኔ ነገርኳችሁ። ሐኪም ቄስ ሐኪም ነው፣ እግዚአብሔር መድኃኒት ነው። ምዕመናን ታካሚዎች ናቸው። እናንተ ታካሚዎች ናችሁ። በሽታ የለባችሁ ሞልቶ አንዱ የሆዳምነት በሽታ አለበት፣ አንዱ ነዝናዛ ነው፣ አንዱ እንቅልፋም ነው፣ አንዱ ሌባ ነው፣ አንዱ ዘዋሪ ነው። ሁላችን በሽታ አለብን። ለበሽታችሁ መድኃኒት ነግሬያችኋለሁ። ባትወጡት አትድኑም ነው የምላችሁ። ነገ ሄዳችሁ ስራ ጀምሩ። ንስሐ አባት ያዙ ያዙ፣ በቃ ዳዊት ግዙ፣ ድገሙ። ነገ ጧት ቤተክርስቲያን አትቅሩ። በቃ አሁን ነገ ጀምሩ። እሱ አቅጄ ምናምን የሚባል ነገር የለም። ቤታችሁን እሳት ቢበላው ቆይ እስቲ እንወያይበት ነው የምትሉ ወዲያው ነው የምትወጡ። ስብሰባ ነው የምትወያዩት? እስኪ ንገሩኝ። ከእሳት ለመውጣት ስብሰባ ያስፈልጋል? በእርግጥ ጅል ያደርጋል፣ ጅል ሊያደርግ ይችላል። ጅል ምንድን ነው ተብሎ ቢጠየቁ አንድ ሊቅ ጅል ወደ ትናንት አይሄድም፣ ወደ ነገ አይሄድም፣ ወደ ዛሬ አይሄድም አለ። ጅል እስቲ ጅል በሉ። እናንተ እኮ ናችሁ ጅል። እኔን ትላላችሁ። ጅል ይኸው እኔ አዛኝን ከልቤ ጅል ወደ ትናንትም አይሄድም በሉ። ምን ማለት ነው? ታሪክ አያውቅም ማለት ነው። ታሪክ አያውቅም። የመጣበትን የማያውቅ የሚሄድበትን አያውቅም። ጅል ትናንትን አያውቅም። ጅል ነገ ምን እንደሚመጣ አያውቅም። ጅል ዛሬ ምን እየተደረገበት እንደሆነ አያውቅም። ጅል ማለት ይሄ ነው። ጅል አትሁኑ። ክርስቲያን ጅል አይደለም፣ ሞኝ አይደለም። እንደ እባብ ብልህ እንደ ርግብ ምን ሁኑ ነው ያለው? በግ ሁናችሁ ማንም እየጎተተ ሊያርዳችሁ ይችላል፣ ብልህ ካልሆናችሁ። ስለዚህ የእግዚአብሔር ቤተሰቦች ነገ አድርጉት። እሺ፣ የነገርኳችሁን ነገር ነገ አድርጉት። ምን ምን ያልኳችሁ? ንስሐ አባት ማበጀትና እሺ፣ መጽሐፍ ቅዱስ በቀን አንድ ምዕራፍ፣ ቤተክርስቲያን መጸለይ በሉ ደግሞ በሕግ መኖር፣ እንደገና መቁረብ በሉ እንጂ እና ደግሞ አለማባከን በሉ። ምንን ምንን? የመጨረሻ ባላማ መኖር። እስኪ ባላማ መኖር ለምን አላልኳችሁም እንዴ? በቃ ለምን ምክንያት የሌለው ኑሮ መኖር የለብንም። በቃ ለምን ትኖራላችሁ? ከሰው ጋር ወሬ ማውራት ካላስፈልግ ምክንያቱ ትክክል ካልሆነ አታወራም። ለምን ታወራለህ? ጥቅም የሌለው ስራ እንድንሰራ አልተፈቀደልንም። ላድርገው በቃ it's okay የሚባል ኑሮ የለም በክርስትና። የሚያድን ስራ ብቻ ነው የሚሰራ። ይሁን የሚባል ኑሮ የለም። ምክንያት ሊኖረን ይገባል። እና በምክንያት ኑሩ፣ በስሜት አትኑሩ። አሁን እዚህ ገዳም መጣችሁ፣ አቤት ደስ ሲል፣ ምኑ ነው ደስ ያለ? ባህር ከሆነ ባህር ዳርም አለ፣ ደሴት ከሆነ እዚያም አለ። ምኑ ነው ደስ ያላችሁ? የእግዚአብሔር ቤት በመሆኑ ራሳችሁን ገዝታችሁ ካልተስተካከላችሁ ምን ጥቅም አለው? ልብሱን ለማያጥብ ሰው ውሃ ከቤቱ ቢፈልቅ ምን ይጠቅመዋል? ጥቅም የለው። ካልነጻን፣ ካልተቀደስን፣ ካልተስተካከል መመላለሳችን ምን ጥቅም አለው? ምንም የለውም። እንዴ ጥርሱ ወልቆ ላለቀ ሰው ሽምብራ ብንቆላ ገብስ ብንቆላ ምን ይጠቅማል? ሁሉም ነገር ሲያደርጉት ነው የሚጠቅም። አይደለም እንዴ? ባልና ሚስት ተጋብተው ዝም ብለው እየተያዩ ቢኖሩ ልጅ ይወልዳል? እንደዚህ ነው። መሬት ሰጥቼ እያየሁ ብትኖር ያበቅላል? ሙክት ሰጥቻችሁ እያያችሁ ብትኖሩ ያጠግባል? በቃ የማየት ኑሮ ቁልጭ ቁልጭ አትበሉ። የንጉሥ ልጅ ሁናችሁ ራብ አይግደላችሁ። የእናታችሁ የቅድስት ቤተክርስቲያን የእናታችሁ የቅድስት ቤተክርስቲያን ቤት ሙሉ ነው፣ ሁሉ አለ። እና እግዚአብሔር ይባርከን፣ እግዚአብሔር ይቀድሰን፣ በደላችን ይቅር ይበለን፣ ለሀገር ሰላም ይላክልን። ሰላም ለኪ እንድገም፣ ሰላም ሰግዳችሁ ሰላም ለኪ እንድገም፣ ሰላም ለኪ።